ተመልካቾች እንዴት ሰነበታችሁ? Life Show እንደሚታወቀው የተለያዩ የህይወት ልምድ ያላቸውን እንግዶች እየጋበዘ ወደ እናንተ ያቀርባል። ዛሬም እንደተለመደው አንድ እንግዳ ይዤላችሁ መጥቻለሁ። የሚገርመው ነገር እንግዲህ እኛ ሰዎች ካለን ይልቁንስ የሌለንን ነገር እያነሳን እያሰብን ማመስገንን የምንተውበት የምንማረርበት አጋጣሚ በጣም ብዙ ነው። ሌላው ቀርቶ ግን የዛሬ እንግዳችን ውሃን ግጥም አድርጎ መጠጣት ምን ያህል መታደል እንደሆነ በህይወቱ ስላሳለፈው አጫውቶናል። ከዚህ ጋር በተያያዘ ሌሎችንም እኛ የምናመሰግንበትን እሱ ደግሞ የሚያልፍበትን ህይወት ሊያስቃኘን እዚህ እንግዳ ጋብዤላችኋለሁ። አብራችሁኝ ቆዩ። ህይወት ነኝ። ጥሩ ጊዜ ይሁንላችሁ። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
እስኪ ለተመልካቾች ራስህን አስተዋውቅልኝ።
እሺ፣ አለም ሰገድ አረጋ ይባላለሁ። አበባ ነው ትውልድ እድገቴ። ጨውረንዳ አካባቢ ተወልጄ ያደግኩ ልጅ ነኝ።
የልጅነት ጊዜህ ከዛስ ትምህርት ምን ይመስል ነበር?
ትምህርት ከ1 እስከ 8 ሜዴ የሚባል ትምህርት ቤት ነው የተማርኩት። 9ን መድኃኔዓለም አጠቃላይ ሁለተኛ ደረጃ ነው የተማርኩት። ከዛም በኋላ በግል እንቀሳቀስ ነበረ። አሁን ብዙ እንቅስቃሴ አደርግ ነበረ። ስፖርትም ሰራ ነበረ። እንቅስቃሴ አደርግ ነበረ በግሌ።
ታዲያ መቼ ነበረ? አሁን እንግዲህ ዛሬ የተገናኘንበት ዋናው ዓላማ ለ10 ዓመታት ያህል ኩላሊትህን በማሳጠብ ነው ያለኸውና እንዴት ነበረ? ከህመሙ በፊት መነሻው ምን ነበር ብለህ ታስባለህ?
በመጀመሪያ ደረጃ ከመታመሜ ከ2 ዓመት በፊት የዛሬ 12 ዓመት ግፊት አመመኝ። ግፊት አሞኝ ከታመምኩ ከ2 ዓመት በኋላ ነው ኩላሊቴ fail ያደረገው። የግፊቱ መጀመሪያ መድኃኒት ሰጠውኝ ለ15 ቀን ያህል፣ ወደ 20 ቀን 15 ቀን ያህል ራስ ደስታ ሆስፒታል ነበር የተኛሁት። ከዛ ተሽሎኝ ወጣው። መድኃኒቱን በስርዓት መውሰድ አልቻልኩም ነበረ። ተሻለኝ ብዬ ተውኩት። ከዛ በኋላ ነው በቃ ወደዛ ትቼው የወጣትነት ህይወት ውስጥ የሚደረጉ ነገሮች አሉ፣ መቃም፣ መጠጣት፣ እነዛ ነገር ውስጥ አሳልፌያለሁ።
መጀመሪያ ማለት ነው የዛሬ 12 ዓመት አካባቢ።
ከዛም በኋላ ነው ያንን ነገር እየተጠቀምኩኝ በመሀል በጣም ከእምብርቴ በታች ከፍተኛ የሆነ ቁርጠት ያሰቃየኝ ነበረ። አንዱ ጋር ሲሄድ አሜባን ይለኛል፣ አንዱ ጨጓራን ይለኛል። የተለያየ መድኃኒት ነበር እየሰጡኝ የነበረው። ያንን ስጠቀም ስጠቀም በጣም ቁርጠቱ ህመሙ እየባሰ መጣ። መጨረሻ ላይ ተክለ ሃይማኖት አጠቃላይ ሆስፒታል ሙሉ ምርመራ ሳደርግ ሁለቱም ኩላሊቴ fail እንዳደረገና እጥበት ማድረግ እንዳለብኝ ዶክተሮቹ ነገሩኝ።
ምንም ቅድመ ምክንያት ወይም ደግሞ ቅድመ ምልክት አልነበረውም?
በቃ ቁርጠቷ ነበረች። አዎ ቁርጠቷ ነበር የምታሰቃየኝ። ያቺ ቁርጠትን እኔ በቃ አንዱ ጋር ሲሄድ ሌላ ነው፣ አንዱ ሌላ ነው የሚለኝ። የሚሰጡኝ መድኃኒት ደግሞ እያባሰብኝ መጣ። ከዛም በኋላ ነው ሙሉ ምርመራውን ሳደርግ ያንን እንትን አሉኝ። ከዛ በጽጌረዳ አጠቃላይ ክሊኒክ ከዛ በኋላ አንድ ዓመት ያህል እዛ ታጠብኩኝ። እዛ ስታጠብ ጳውሎስ ወረፋ ሲይዤ ነበር። ከአንድ ዓመት በኋላ ጳውሎስ ወረፋ ደርሰዋል ብሎኝ ጠሩኝ። ከዛ በኋላ ለ10 ዓመት አሁን እስካሁን ድረስ ካለሁበት ድረስ በጳውሎስ አጠቃላይ ሆስፒታል እጥበቴን እያደረግኩ ነው ያለሁት ማለት ነው።
በጣም ረዥም ጊዜ ነው። በዚህ 10 ዓመት ውስጥ እንደው እንዴት ነው ማለት በሳምንት 3 ቀን ይታጠባል ኩላሊት፣ እንዴት ነው እየተቋቋምከው ያለኸው? ምንድን ከምን አይነት ምግቦች ነው የምትጠነቀቀው? እሱን እስኪ የህይወት ጉዞውን አሳየን።
አዎ፣ አንደኛ ቅባት ያለው ነገሮች አልጠቀምም። ኮካ፣ እነዚህ ቡና ማለት ሊያነቃቁ የሚችሉ ነገሮች፣ አሁን ለምሳሌ ቅባት በጣም አይመከርም። Fail ላደረገበት ሰው፣ እጥበት ለሚያደርግ ሰው ያው ኮካም አይፈቀድም። ቡና፣ ጨው የበዛበት ምግብ፣ ጨው የበዛበት ብቻ ሳይሆን ከናካቴው ጨው አይመከርም። ጨው የሌለው ምግብ ነው እየተመገብኩ ያለሁት እና በዛ 10 ዓመት ውስጥ እነዚህ ነገሮችን እያደረግኩ እየተቋቋምኩት ነው ያለሁት ብዬ አስባለሁ።
ከስቱዲዮ ከመግባታችን በፊት ብዙ ነገር አውርተናል። ለምሳሌ እንደው ውሃን እንደዚህ በጣም ጭልጥ አድርጎ እስኪረኩ መጠጣት ላንተ ብርቅ ነው ወይም ደግሞ ያስቀናል ብለኸኛል። እሱንና የመሳሰሉትን ነገሮች እንደው ምን ይሰማሃል?
አዎ፣ አሁን ውሃ ጉሮሮዬን ለማራስ እንጂ እንደ ሰው ጠምቶኝ የምጠጣበት አጋጣሚ የለኝም። ምናልባት መጠጣት የምችለው dialysis እያደረግኩኝ የሩቧን ግማሽ እዛ ላይ ነው እጥበት ሳደርግ የምጠጣት። ምክንያቱም በዛው እጥበት አድርጎ ስለሚወጣ ብዬ ስለማስብ ነው። እጥበት ሳደርግ ይወጣል። ያ በዛ ሰዓት ብቻ ነው በሳምንት ውስጥ የሩቡን ግማሽ በቃ ረክቼ የምጠጣውን ብዬ የማስበው ያንን ነው።
የሩቡን ግማሽ።
የሩቡን ግማሽ። ከዛ ውጪ ግን ውሃ ጉሮሬን ለማራስ ጠብ እያደረግኩ ይችል ለማራስ እንጂ እንደ ሰው ጠምቶኝ እንደዚህ የምጠጣበት አጋጣሚ የለኝም። ምክንያቱም ሽንቴን መሽናት አልችልም። ከናካቴው ሽንት በቃ በጣም ወጥሮኝ ልሽና ብል ጠብ ጠብ ብላ ነው የምትቀረው። እንዴት ነው ውሃ ጠፍቶ ሊመጣ ሲል እንደምትሆኑ አይነት ነገር ነው እንጂ normally ሽንቴን ከሸናው በሚሸና ሰው ሁሉ የምቀናበት አጋጣሚ አለ።
እውነት።
እውነት። እና ሽንት ሰው ሲሸና ሁሉ ቀናለሁ። እንደዚህ ግጥም አድርጎ ሲጠጣ ሁሉ በጣም ቀናለሁ። ግን ያው እግዚአብሔር አንድ ቀን ምሕረቱን ሲያደርግልኝ ደግሞ እጠጣለሁ ብዬ አስባለሁ፣ እሸናለሁም ብዬ አስባለሁ።
እውነት ነው። እነዚህን ነገሮች ይከለክላል ያው እጥበቱ።
አዎ፣ ውሃ መጠጣት አይፈቀድም። ምናልባት አሁን ኢንፌክሽን ወይ ጠጠር ለሚባል ሰው በዛ አጋጣሚ 2 ሊትር 5 ሊትር ጠጣ ምናምን ይባላል፣ ያጥብለታል። ጠጠር ለሚባለው፣ ኢንፌክሽን ለሚባል ሰው፣ ለእኛ ግን አይመከርም። አሁን አንዳንድ ሰው ኩላሊቴን አመመኝ ስለው ውሃ ለምን አትጠጣም ይለኛል። ምክንያቱም ያንን እንዲህ ነው፣ ለእኛ እኮ በጣም የሚጎዳን ነገር ነው። ውሃ እኮ እኛ ጋር አይፈቀድም እንዴ ዶክተሮች ያዙ አይደል እንዴ ይላሉ። እነሱ የሚያዙት ጠጠር ወይ ኢንፌክሽን ላለበት ሰው ወይ በቃ ኢንፌክሽን የትቦ ምናምን ለነዛ እንጂ dialysis ለጀመረ ሰው አይፈቀድም ውሃ።
ተመዝናችሁም ነው ወደ እጥበት የምትገቡት?
ወደ እጥበት የምንገባው አዎ። ምክንያቱም የበዛም ኪሎ እንዳታስወጪ ያነሰም እንዳታስወጪ። አሁን ለምሳሌ ትላንትና ስወጣ 50 ኪሎ ከነበርኩኝ ሮብ፣ ዛሬ አርብ ነው፣ ቅዳሜ፣ እሑድ፣ ሰኞን አርፌ ሰኞ ስገባ 53 54 ልሆን እችላለሁ። ያቺ 54 ወይ 53 የሆንኳት ኪሎ ትርፍ ነች። በማሽኑ ነው የምትወጣው እንጂ normally የሚጠጣ ሰው በሽንት ሊያስወግደው ይችላል ውሃውን። እኔ ግን ያቺ የገባችውን በምግብም በውሃም የገባችው ፈሳሽ ኪሎዬን ስመዘን ትርፍ የምትመጣዋ ኪሎ መውጣት አለባት። በዛ ነው ማስወጣት የምችል።
በተለይ ቀደም ብለን እንዳወራነው እኔ እናንተ ህመሙ መምጣቱን እንደ ክፋት አልተቀበልከውም አንተ። ምክንያቱም ከዛ በፊት የነበረኝ ህይወት ብዙም አስደሳች አልነበረም። የወጣትነት ህይወት ነው። ህመም ከመጣ በኋላ ግን ቤተሰብም ልጆቹም መጥተዋልና በረከት እንደ በረከት ነው የማየው ብለኸኛል። ብዙ ሰው እንደዛ አይቀበልም እና ይሄን አመለካከት እንዴት አመጣኸው?
እኔ ምክንያቱም ከመታመሜ በፊት የነበረኝ ህይወት ትንሽ አስቀያሚ ህይወት ነው። ማለት እቅማለሁ፣ እጠጣለሁ፣ እንደዚህ አይነት life ነበረኝ እና እግዚአብሔር እንደ በሽተኛ አድርጎ ማለት ከዛ ህይወት እንደወጣ ይሄንን ነገር አሳየኝ እንጂ እንደ በሽተኛ እንኳን ሆኜ አላቅም። ተደግፌ ሄጄ አላቅም፣ ወይ ታምሜ ወይ ብዙ ነገር አይቼ አላቅም። እና ከዛ ህይወት ሊያወጣኝ ሊያስተምረኝ ይሄን ነገር አደረገ። በሃይማኖቴም እንድጸና አደረገኝ። ለሃይማኖቴ በጣም ቸልተኛ ነበርኩኝ። በአሁኑ ሰዓት ግን በጣም ጸበል እሄዳለሁ፣ ገዳማት እዞራለሁ እና አንድም ያ ነገር እሱን ፈጣሪን ዞር ብዬ እንዳይ እንድመለከት ያደረገኝ ይመስለኛል በሽታ። በዚህ ህይወት ላይ ሆኖ ልጅ መውለድ ደግሞ በጣም ከባድ ነገር ነው። እኔ እግዚአብሔር ይመስገን የ6 ዓመት፣ የ3 ዓመት እና የ1 ዓመት ልጆች አሉኝ። ጠንካራ ባለቤት አለችኝ። በጣም ጀግና ነች ባለቤቴ። በዚህ ህይወት ላይ ሆኜ ነው ያገባች እንደዚህ ታምሜ ማለት ያው ብዙ ጊዜ እንደዚህ አይነት ህይወት ውስጥ ያለ ሰው ለመቅረብ ይሞታል ወይ የሆነ ነገር ይሆናል ብለው ነው የሚያስቡት። እሷ ግን ጠንካራ ጠንክራ እኔንም ታጠነክረኛለች እና በጣም ጀግና ባለቤት አለችኝ። በዚህ አጋጣሚ
በዚህ አጋጣሚ እኔም እንዴት ተገናኛችሁ? እሱን ብታጫውተን።
የተገናኘንበት አጋጣሚ እንኳን እሷ ጓደኞቿ ጋር ስትመጣ ነው ያገኘኋት። ጓደኞቿ ጋር ስትመጣ ተገናኘን። ከዛ በኋላ በመቀራረብ በመቀራረብ ትንሽ በሆነ አጋጣሚ ተጣልተን ነበር፣ አለመግባባት። አረብ ሀገር ሄደች። ከዛ በኋላ ተመልሳ እህል ውሃ ሆኖ እኔም ሌላ ጓደኛ ይዤ ነበረ። ግን እግዚአብሔር ያው እህል ውሃ ሲፈጥር ደግሞ መልሶ ያገናኝሻል።
ተመልሰን ተገናኘን። ይኸው የሶስት ልጆች እናት ሆናለች። የሶስት ልጆች አባት ሆኛለሁ።
እንኳንም እንዲህ አይነት ህይወት ገጠመ። በዚህ አጋጣሚ ግን ለዚህ ህመም እንደው አጋልጦኛል የምትለው ትክክለኛ ምክንያት አንተ የምታውቀው ይኖራል?
እኔ ከመታመሜ በፊት በጣም ስፖርት ሰራ ነበረ። ሰውነቴም በጣም የሚያምር አቋም ነበረኝ። ማለት በጣም ስራ ሰራው፣ ቀጥታ ወደ ስፖርት ቤት ነው። ጠዋት ወጣው ስፖርት ቤትን እስከ ስራ እስከምሰራበት እና በጣም ሰራ ነበረ። ልታመም አካባቢ ላይ በቃ የሆነ አልኮል እጠቀም ነበረ። ለእኔ ምክንያት ነው ብዬ የማስበው ያንን ነው። አልኮል የ aperitif የሚባል መጠጥ አለ። እሱን እጠቀም ነበር። ምናልባት እሱ ይሆናል ብዬ ነው የማስበው እንጂ ከዛ ውጭ ሌላ ምክንያት አለኝ ብዬ አላስበው።
እንደው ከዚህ ከኩላሊት ጋር ተያይዞ እንግዲህ 10 ዓመት በጣም ብዙ ነው። ሆስፒታል ብዙ ነገሮችን ታስተውላለህ፣ ታማሚዎችን ታያለህ። ምን መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። አጋጣሚዎች ምን ነበሩ? ለተመልካቾች እስኪ ለትምህርት ይሆናል።
መጥፎ ብዬ የማስበው ያው የምታያቸው ነገሮች ደስተኛ አያደርጉም። እዛ ጋር እጥበት እያደረግን በመሀል በመሀል እከሌ ሞተ፣ እከሌ ያረፈ የሚለውን ነገር ስትሰሚ በጣም ነው የሚረብሸው።
እውነት።
ምክንያቱም በቃ ይሄ ነገር ይገላል ማለት ነው፣ ነገ እኔ ተረኛ ነኝ የሚለውን ነገር ታስቢያለሽ። እጥበት እያደረግሽ እኔ አሁን ነፍሳቸውን ይማር አንድ ስማቸውን መጥቀስ አልፈልግም፣ ከኔ ጋር አብረው እየታጠቡ በጣም ኮስታራ ናቸው እና ከማንም ጋር አያወሩ። እና አንድ ሌላ ከኛ ጋር patient ነበረ። እሱ ስንገባ የሆነ ደረቅ ብስኩት ነገር ይዘን እንገባለን፣ ምግብ ነገር ስለማይፈቀድ። እና እሱን እንትን ስንል አንተ ሁሌ ተደብቀህ ትበላለህ እና እስኪ ዛሬ ስጠኝ ምናምን ነገር አሉት። አውርቶ የማያውቁ ሰው ናቸው። በጣም ኮስታራ ናቸው። ገብቶ ታጥቦ ብቻ ነው የሚሄዱት። የዛን ቀን ያለ ወትሮ እሱ እንደዛ አሉት፣ ቀለዱ፣ ሰጣቸው፣ ሳሙሳውን በሉ፣ እጥበት እያደረጉ በዛው ህይወታቸው አለፈ። እና አሁን ያ አጋጣሚ በጣም ነው እኔ በህይወት የሚያሳዝነኝ ነገር። ምክንያቱም ሰውየው አሁን ለቤተሰብ ደውለሽ አባታቸው አርፏል ና ውሰድ ብትይው ምንድን ነው የሚመስለው? ከነሱ ከዶክተሮች ስህተት ነው የሚመስለው። ምክንያቱም ሰውየው እንዲህ ነው የበሽታው ባህሪ፣ እንደዚህ አይነት ነገር አለው። ሌላም አንድ ከኛ ጋር እንደዚሁ የታጠበ ሀሰን የሚባል ልጅ አለ። እሱም እንደዚሁ እጥበት አድርጎ ቤት ገብቶ ያለ ወትሮ ፍየል አምሮኛል ብሏቸው ቤተሰብ ሲነግረኝ ወንድሙ ጓደኛዬ ነውና ዛሬ እስኪ ፍየል አምሮኛል ምናምን ብሎት ወንድምየው ገዝቶ ማታ ጠብቆት ተጠብሶለት በልቶ ማታ በተኛበት በዛ ያለፈበት አጋጣሚ አለ። ሌላው ደግሞ እንደዚሁ አንድ እንደዚሁ ከኛ ጋር እጥበት የሚያደርግ አለ። እሱ ደግሞ በጣም የሚያናድድሽ የገዛ ወንድሙ ኩላሊቱ match አደረገ። ከቤተሰብ ነው። እናት፣ አባት፣ ወንድም፣ እህት፣ አክስት፣ አጎት ወይ ሚስት፣ ከዛ ውጭ ያለ ዝምድና መስጠት አይችልም በሀገራችን ሕግ። ወንድሙ match አደረገና ሊሰጠው ተነጋግረው ከቤተሰብ የወረሱት መሬት አለ። ያንን መሬት ስጠኝና እኔ ኩላሊቴን ልስጥህ አለው የገዛ ወንድሙ። አማራጭ የለውም። ምክንያቱም ይሄ ልጅ የእሱ ኩላሊቱን ቢሰጠው ቢድን ነገ ሰርቶ እንደሚያገኘው ያውቀዋል። እሺ ብሎ በዛ ተስማሙ። ኩላሊቱን ሰጠው። ያ ፈርሞ መሬቱን ሰጠው፣ ይሄ ኩላሊቱን ሰጠው። ድኖ አሁን መጥቶ አያውቅም። በነገራችን ላይ በፊት ይጠይቀን ነበር። አሁን ረጅም ጊዜ መጥቶ አያውቅም። እንዲህ አይነትም አጋጣሚ ያለ ነው።
ብዙ ነገር ትታዘባለህ።
አዎ፣ በእኛ እንትን ውስጥ በጣም ብዙ ብዙ የምትታዘቢያቸው ነገሮች አሉ። እንግዲህ የገዛ ወንድምም እንደዚህ ያደርጋል።
ጥቅም ንግግር።
አንድ ጓደኛችንም እንደዚህ አሁን ከኔ ጋር እጥበት የሚያደርግ አለ። እሱ ደግሞ በጣም ከኛ ጋር ይቀልዳል፣ ይጫወታል። ተስፋ እንኳን አልቆረጠም፣ ጠንካራ ነው። እህቱ ልትሰጠው አመት ከምናምን process አድርገው መጨረሻ ላይ ወደ ኦፕራሲዮን ክፍል ገብተው ከእሷ ወጥቶ ወደ እሱ ሊገባ ሲል fail አድርጓል። ወደ እሷም አልተመለሰም፣ ወደ ቆሻሻ ውስጥ ነው የጣለው። እንዲህ አይነትም አጋጣሚ ያለ ብዙ ነገር ነው የምታየው። እና ትንሽ ደግሞ fun ያደረገኝ ነገር ምንድን ነው? አንድ ጊዜ እጥበት ልንጀምር ነርሶቹ እስኪመጡ አልጋችን ላይ ተኝተን እኔ earphone አድርጌያለሁ እና ምንም አልሰማውም። ባለቤቱም እንደዚህ ትንሽ ደክማለች እና እንደዚህ ነው ይዟት የሚገባው። ይዟት ሲገባ ኦክሲጂኑን ነካው እና ሲወድቅ ጫፉ ተሰበረ እና ብሎ በጣም ሲጮህ የማትረሳኝ ሴትዮ አለች፣ አሁን አስቀይራለች። በከዘራ የገባች፣ ተደገፋ የገባች፣ ልጇ ደገፏት የገባች ሴትዮ ያለ ከዘራ ሩጣ የወጣችበት አጋጣሚ አለ። ይሄ ነገር በጣም ያስቀኛል። እና ሁሉም ሩጠው ወጥተው ከዛ በጣም ግራ ገብቶኝ earphone ኑን ሳነሳ እንትኑ ይጮሃል። ምንድነው ይሄ እኮ ልክ ጀግና እንደሆነ ሰው ይሄ እኮ አየር እኮ ነው፣ ምን አስፈራችሁ ምናምን ብዬ ትንሽ እንደማቅራራት ብዬባቸዋል።
እንደው አሁን በምንድን ነው የምትተዳደረው ማለት ይቻላል?
እኔ መተዳደሪያ እንኳን ብዙም የለኝም። ሰፈር አንዳንድ የመርካቶ መኪኖች የሚቆሙ አሉ። ከነሱ በምናገኘው ነገር ነው በማህበር ተደራጅተን፣ ግን ያም በቂ አይደለም። ሙሉ መኪኖችን እኔ ብቻዬን ብሰራ ራሱ ለእኔ መተዳደሪያ በቂ ነው ብዬ አላስብም። ምክንያቱም ስምንት ነን። ሰኞ፣ ሮብ፣ ዓርብ፣ ማክሰኞ፣ ሐሙስ፣ ቅዳሜ ተመዳድበን ነው በሳምንት 3 ቀን ነው የምንሰራው። ያቺ ደግሞ ማለት የተወሰነች ሳንቲም ነው ወደ ቤት ይዤ የምገባው። ያ ደግሞ ምንም ሊገዛ የሚችል እንትን የለውም። ብቻ እግዚአብሔርም ሲረዳኝ ሕክምናው በመንግስት ሆስፒታል መሆኑ ትንሽ እሱ ረድቶኛል እንጂ እንደ ሌላው እጣው ባይደርሰኝና ባልመዘገብ በግል ሆስፒታል የምታጠብ ቢሆን ኖሮ እስከ ዛሬም እድሜም አይኖረኝም ነበር። ምክንያቱም በሳምንት 12,000 ብር ነው አይደለም እኔ ለማልሰራው፣ አዎ ለአንድ እጥበት 4,000 ብር ነው። አይደለም እኔ ለማልሰራው ስራ ላይ ጥሩ ቢዝነስ ላለው ሰው 12,000 ብር በጣም ከባድ ነው።
በጣም ውድ ነው።
በዛ ላይ የእጥበቱ ብቻ ነው። ከዛ ውጭ የምትገዣቸው መድኃኒቶች አሉ። የምርመራ ደግሞ የሚታዘዝልሽ አሉ። ምርመራ ውድ የሆኑ ምርመራዎች አሉ። እኔ አሁን በቀደም ዕለት አጋጣሚ ምርመራ ታዘዘልኝ። እግዚአብሔር ሲረዳኝ ያንን ምርመራ እንትን ሳልጠይቅ አልመረመርም። ፓስተር በጣም ርካሽ ነው። ደስ የሚልሽ ነገር ፓስተር ተመርምሬ ደም ሰጠውና አራት አይነት ምርመራ 180 ብር ነው የከፈልኩት። ለመታዘብ ዝም ብዬ ያንን ሄጄ እነዚህ ምርመራዎችን ስላቸው ስንት እንዳሉኝ ታውቂያለሽ? 3385 ብር።
የግልም ነው።
የግል 3385 ብር ማለት የ3105 ብር ለውጥ አለው።
አዎ የታወቀ ነው። በጣም ውድ ነው። ለዛም ነው በየመንገዱ እኮ አሁን የምንመለከተው በተለይ ከኩላሊት ህመም ጋር ተያይዞ ልመናው ሰፍቷል።
አዎ
እንዲያው እሱን ለማረጋገጥ እንደውም እጅን ማየት።
አዎ ምን አለ መሰለሽ፣ አንድ ጊዜ ከኛ ሰፈር ከፍ ብሎ በዚህ የታመመ ልጅ አለ እና ልጆቹን ሲያቸው ደስ አላለውም እና ሞንታርቦ ተከራይተው speaker መኪና ተከራይተው አንድ ጓደኛቸውን አስተኝተው ወረቀት የሚታጠብ ሰው ወረቀትን ነው የያዙት። የተኛው ሰው ግን ሌላ ሰው ነው እና ተጠራጥሮ ጠየቁትና የትኛው ነው ታማሚ ያለው። አጋጣሚ ሆኖ ልጆቹ የተሸወዱት በምንድን ነው? የጠሩበት ሆስፒታል ልጁ የሚታጠብበት ሆስፒታል ነው። በዚህ ሆስፒታል በሳምንት እንደዚህ ሺህ ብር እየከፈለ እየታጠበ ምናምን ከአቅሙ በላይ ስለሆነ ባካችሁ በባንክ account ምናምን ተጠራጠረና እዛ ሆስፒታል ስለሚታጠብ እኔ አሁን በጳውሎስ ሆስፒታል እንዲህ ምናምን ቢል መልኩን ባየው አውቀዋለሁ።
አዎ ልክ ነው።
በምንም በሰዓት ልዩነት ቢኖረን ሁሉንም አውቃቸዋለሁ። ከዛ እንደዚህ ብሎ ሲናገር ተጠራጠረና ከፍቶ ሲያየው የዛ patient አይደለም። ከዛ እስኪ የምትታጠብበት የትኛው እጅህን እስኪ ያሳየኝ አለ። ከዛ ተደነባበረ። ልጆቹን ቀጥቅጠዋቸው ሞንታርቦን ወስደው speaker ኡን ወስደው ሹፌሩን ሊያስይዙት ሲሉ ለምኖ እኔ የቀን ስራዬ ነው እንዲህ ነው አላቅም እባካችሁ ብሎ እሱም ትንሽ ተመቶ ቀን የሰሩበትን ብር እንዳለ ወስዶባቸው ነው ያባረሯቸው። እና አሁን አንዳንድ ያንን የሚያይ ሰው ደግሞ ለመስጠትም አሁን እኔ አንዳንዴ ለማላውቀው ሰው እንደዚህ ምናምን ነገር ስል እጄን አሳይቼ ነው patient መሆኔን የማረጋግጠው።
እውነት ነው።
ያንን ድርጊት ያየ ሰው የኩላሊት ህመምተኛ ስትዩ ለመስጠት በጣም ይፈራል። ማለት ውሸት ነው የሚመስላቸው። እንደዚህ አይነት ግለሰቦች በሚፈጥሩት ነገር ትክክለኛ ለታመመ ሰው ጸር እየሆኑበት ነው ያለው።
በጣም እስቲ እኛ የታካሚዎችን ትክክለኛ ታካሚዎችን እጅ ማየት እንችላለን። ምክንያቱም ያንተ እጅ ምሳሌ መሆን ስለሚችል ብዬ።
አዎ፣ መጀመሪያ አንድ ሰው በኩላሊት ህመም ሲታመም እዚህ በአንገቱ ነው የሚሰራው። በአንገቱ ይሰራና በአንገቱ ከተሰራ የተወሰነ ጊዜ ካደረገ በኋላ እጥበቱን በእጁ ያሰራል። የእጁ ማለት ደግሞ እንደዚህ ማለት ነው። ይሄኛውን ካሰራ በኋላ በዚህኛው ወደ 2 ወር ያህል ይቆያል፣ በዚህ እየታጠበ። ይሄኛው እስኪጠነክርና ስራውን እስኪጀምር የስፖንጅ ኳስ አለች በዛ ወይ ደግሞ spring አለች አይደል? በዛ እንዲህ እያደረግሽ እየሰራሽ እየሰራሽ ይሄንን ታለማምጂዋለሽ።
ይሄ artery እና venous ይባላል። አንዱ የገባውን የሚያወጣ፣ አንዱ ደግሞ አጣርቶ የሚመልስ ማለት ነው። እና ይሄ ነው እኔ እጥበት የማደርግበት። አንዳንድ ሰው እንኳን በዚህ አጋጣሚ እንደዚህ አይነት ነገር ቢገጥመው ማረጋገጥ የሚችለው በእንደዚህ አይነት ነገር ነው። አዎ፣ በእጁ ወይ በአንገቱ እንደሚቀበለው እዚህ ጋር የሚቀበልም አለ እና ብዙ አይነት እንትን አለ። ታፋውም ላይ ሊሰራለት የሚችል ሰው አለ እና እነዚህ አይነት አጋጣሚዎች ነው ያሉት እና በእንደዚህ ነው እኔ የሚሰራው።
አሁን ያንተ እጅ በጣም ከፍ ብሏል እና እንደዚህ የሆነው ብዙ ዓመት ስለታጠብክ ነው ወይስ እንደው በቃ እጥበቱ ከተጀመረ ጀምሮ እብጠት ይታያል?
እብጠት የለውም። እንደዚህ ነው ማለት የተወሰነ ጊዜ እንደዚህ ከሆነ በኋላ አንደኛ ያው ደም ስሬም ሰፊ ስለሆነ ነው። በነገራችን ላይ ይሄ ትልቅ ነው አይባልም። ከዚህ በላይ በጣም እንደዚህ አድጎ ኦፕራሲዮን ተደርጎ ተቆርጦ ወጥቶ ድጋሚ የሚሰራላቸው አሉ፣ እንደ አዲስ የሚጀመር ከዚህ በላይ በጣም ከፍ ይላል። ከፍታው በጣም እኔ እንደዚያውም ሹራብ ለብሼ ብዙም ላያስታውቅ ይችላል። እንደዚህ ሹራባቸው የሚወጠር ሰዎች አሉ። Over ሲሆን በጣም እንትን ይልና ዶክተሮቹ ሄዶ ቀጠሮ ያስይዙና ኦፕራሲዮን ተደርጎ ይሄ ደም ስር ተቆርጦ ይወጣና፣ ማለት ደም ስሩ ሳይሆን እነሱ የሚሰሩት ነገር አለ። ያንን ቆርጦ አስወጥተው እንደ አዲስ አነስ ተደርጎ ይሰራል። ከዛም ሊጨምርም ይችላል፣ አይታወቅም። እንደዚህ አይነትም አጋጣሚ አለ እንጂ የኔ ትልቅ ነው አይባልም። በጣም ከዚህም በላይ አለ።
አያምም አይደል? ምንም አይነት ስሜት
ምንም አይነት ስሜት የለውም። ምናልባት አሁን አንዴ እጥበት ላደርግ ስል የሚወጉኝ መርፌ እሷ ትንሽ ህመም አላት እንጂ ከዛ ውጪ ምንም አይነት እንትን የለውም። ከባድ ነገር ማንሳት አልችልም። ምክንያቱም fail ሊያደርግ ይችላል። እኔ አሁን በነገራችን ላይ እግዚአብሔር ይመስገን ከተሰራው ጀምሮ 10 ዓመት ሙሉ አልተበላሸብኝም። ብዙ የተበላሸባቸው ከኔ ጋር እጥበት የሚያደርጉ ብዙ የተበላሸባቸው ሰዎች፣ ይሄ ሲበላሽ መልሰሽ በአንገትሽ ነው የምትሰሪው። ድጋሚ በአንገት ይሰራል። በአንገት እየተሰሩ ከዛ በኋላ እንደዚህ ይሰራላቸዋል። በዚህ fail ካደረገ በዚህ በኩል ይሰራል። ከዛ በኋላ በዚህ ተሰርቶ ያኛው እየተሰራ እንዳልኩሽ ወር ከ15 ቀን ወይ 2 ወር ያችን ስራ እየሰራሽ ታጠነክሪና ለዛ ready መሆኑን ሲያውቁ ዶክተሮች ያን ይነቅሉልሽና በዚህ መታጠብ ትጀምሪያለሽ ማለት ነው። ያ ነው እንግዲህ።
ከሞላ ጎደል ያንተ እንደው ቀለል እንዳለ እያጫወትከን።
እግዚአብሔር ይመስገን። በጣም ለእኔ በጣም ቀላል ነው። እኔ ብዙም የከበደኝ ነገር አለ ብዬ አላስብም።
አዎ፣ እንደዚህም ስላሰብክ ይቀላል። I think
እኔ በነገራችን ላይ አንድ ቀንም ራሴ እንደ በሽተኛ አይቼ አላውቅም። ራሴን በጣም አጠናክራለሁ። እንዳልኩሽ ጠንካራ ባለቤትም አለችኝ። ለዛም ጭምር ይመስለኛል እኔ እንትን ያልኩት።
እውነት ነው። ግን በዚህ አጋጣሚ እንደው በዚህ ሁኔታ ውስጥ መሆንህን ሳያውቅ ሰው ካልተናገርክ ማንም ሰው አያውቅም ከኔ ጀምሮ እና እንደው የከፋ ጥል ገጥሞ ያውቃል ወይ? ምናልባት የምትሰራበት አካባቢም ለዚህ የተጋለጠ ነው ብዬ ስላሰብኩ ነው የጠየቅኩህ።
የከፋ ጸብ ቢገጥመኝ ከኔ አነስ ያለ ከሆነ እጣለዋለሁ።
አሁን እንደዚህ
ከበድ ያለ ከሆነ አቅሜ ስለማይፈቅድ ጥዬ እሄዳለሁ።
ገጥሞ ያውቃል?
አዎ፣ ግን ቢገጥምም ደግሞ መሆኔን የማያውቅ ሰው ከሆነ እኔ ነኝ ነገር አብርጄ መሄድ ያለብኝ። ተጎጂ ሊሆን የምችለው እኔ ነኝ። ምክንያቱም ይሄ እኔ ስሰራ 7,000 ብር ነበር። አሁን ወደ 20 ምናምን ሺህ ብር ገብቷል። ዶክተር ቴድሮስ ጋር፣ ማነው ዶክተር ቴድሮስ ይባላል፣ ንቅሳት ምናምን የሚያጠፉ እሱ ጋር ወደ 20 ምናምን ሺህ ብር ገብቷል። እኔ ስሰራ 7,000 ብር፣ ያውም ውድ ተብሎ ነው 7,000 ብር የተሰራ። አሁን ያ ነገር ቢፈጠርብኝ ተጎጂ የምሆነው እኔ ነኝ። ምናልባት የተጠላሁት ሰው ይህንን ለማሰራት አቅም ላይኖረው ይችላል። ስለዚህ በዚህ በሽታ ላይ ሆኜ ደግሞ ከሰው ጋር ከመጣላት ነገር አብርዶ መሄድ ይቀለኛል።
እንደዛ አድርገህ ነው የምታልፈው?
አዎ፣ እንደዛ ይሆናል ብዬ አስባለሁ።
እንጂ ገጥሞ
ምክንያቱም እጣላለሁ ብዬ አላስብም። ምክንያቱም ለእኔ እኔ ነኝ ተጎጂ ሊሆን የምችለው። ተያይዤ ልጣላ ብል ምናልባት ሳያስብ ሊይዘኝ ይችላል። እጄን ምናምን ስል እንደሚጎዳኝ ካወቀ ደግሞ በደንብ ሊጨፈልቀኝ ይችላል። ያ ደግሞ fail አደረገ ማለት ብሩ ማውጣት ብቻ አይደለም፣ እንደገና አንገት ላይ ገብቶ ሌሊት ላይ በተኛችበት ሊነቀል ይችላል። እኔ አሁን ከዚህ በፊት አንገቴ ላይ የተሰራልኝ ጊዜ ፕላስተሩ ላብ በጣም እንትን ብሎ ትቦ ተነቅሎ የወደቀበት አጋጣሚ አለ። እንደ አዲስ ነው ሄጄ ከፍዬ ድጋሚ ትቦ ሌላ ያስገባሁት እና እንደዚህ አይነት አጋጣሚ ስላለ ነገር ማብረድ ይቀላል ብዬ አስባለሁ።
እውነት ነው። ለሁሉም እንኳን እንደዚህ ችግር ያለበት ሰው ቀርቶ ሁሉም ጸብ አይጠቅምም። እውነት ነው። እንደው በመጨረሻ እኔ ማንሳት የምፈልገው ሙሉ እጅ እግር ጤና ሰጥቶን ትንሽ ጎደለ ብለን የምናማርር ሰዎች ብዙ ነን እና በዚህ አጋጣሚ አንተ እያለፍክበት ያለው ህይወት አስተማሪ ነው ብዬ አስባለሁ።
ሰዎች እንዴት አይነት አመለካከት እንዲኖራቸው ትመክራለህ?
አዎ፣ አንዳንዴ ምን አይነት አስተሳሰብ አለ መሰለሽ፣ ሰው ብር ስላለው ብቻ ምንም አይነት በሽታ መቋቋም አይችልም። እኔ ፈጣሪ ጤናና እድሜና ጤና ይስጠኝ ከገንዘብ ጋር ይላል አንዳንድ ሰው። ገንዘቡን ይዞት እኮ ጤናውን የማያገኝበት አጋጣሚ አለ።
ብዙ።
እጅግ በጣም ብዙ ሰው ደግሞ እኔ አሁን በቀደም ከአንቺ ጋር መጥቼ ስመለስ ይዞኝ የሄደው ልጅ ራይድ በጣም በቃ ትልቅ ትምህርት ነው የሰጠኝ ነው ያለኝ። እንደዚህ እንደዚህ አጋጣሚ ኩላሊት ህመምተኛ ነኝ፣ በዚህ አጋጣሚ ሆኖ እንዲህ ምናምን ብዬ ስነግረውና እግዚአብሔር ይመስገን በዚህ አጋጣሚ ሶስት ልጅ አለኝ፣ ከኔ በላይ ምሕረት ያገኘ የለም፣ እኔ ደስተኛ ነኝ፣ እንዲህ ነኝ ምናምን ስለው እኔ እኮ ይኸው ራይድ እየሰራው እኮ ዛሬ ገቢ የለኝም ብዬ እኮ እበሳጫለሁ፣ እንደዚህ ይላሉ እንደዚህ ይላሉ ምናምን ብሎ በጣም እኔ በቃ ከዚህ በኋላ እግዚአብሔር እንዳመሰግን ጥሩ ትምህርት ሰጠኛል። በሄድኩበት አጋጣሚ አዲስ እንኳን patient እኛ ጋር ሲመጣ ራስ እንደ በሽተኛ እንዳታስብ ነው የምለው። በመጽሐፍ ቅዱስ ላይ ራሱ ይላል እኮ የሰው ልጅ በሶስት ቦታዎችን መጎብኘት አለበት ይላል። ሆስፒታል፣ መቃብር ቦታና እስር ቤት። አንቺ እስር ቤት ያለውን ሰው ልትጠይቂ ስትሄጂ በነፃነት መንቀሳቀስሽ ያስደስትሻል። ሰው የሞተ ሰው ልትቀብሪ ስትሄጂ አንቺ ስትንቀሳቀሽ ያ ሰው እዛ ውስጥ ሆኖ ማየት እንድታመሰግኝ ያደርግሻል። ሆስፒታል ላይ ደግሞ ስትሄጂ ያ ሰው ሲያቃስት ታሞ ሲጮህ ምናምን ስታየው አንቺ ጤነኛ ሆነሽ ስትንቀሳቀስ ግን ያንንም እያየ ፈጣሪን በጣም ያማርር ሰው አለ። እግዚአብሔርን ማማረር በጣም አያስፈልግም። ስትወጪ ማመስገን፣ ስትገቢ ደግሞ ማመስገን።
ሰው ነው ሰውን የሚያጽናናው። እንደዚህ ዛሬም በ Life Show አንተን እንግዳ ሳደርግ እንደው በጣም ትልቅ ትምህርት፣ በዚህም ጉዳት ውስጥ ያሉ ሰዎች ይኖራሉ። ትንሽ ነገርም ደግሞ እያንገጫገጫቸው ያለ ነገር ሰዎች ይኖራሉ እና የአንተ ህይወት አስተማሪ ነው ብዬ ስላሰብኩ ነው። እኔም እዚህ ድረስ መጥተህ የህይወት ልምድህን ስላካፈልከኝ በጣም በጣም ነው የማመሰግነው።
እኔም አመሰግናለሁ።
ማለት የምትፈልገው ነገር ካለ ግን?
ሁሉንም ነገር አውርተነዋል።
በጣም አመሰግናለሁ በድጋሚ እዚህ ድረስ
ላይ እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ። ለታመመ ሰው፣ አዲስ ለሆነ ሰው የህይወት እንትን ተመክሮ ይሆናል ብዬ አስባለሁ። ቢያንስ ይጽናናበታል ብዬ አስባለሁ። የኔ ህይወት እና ያ ነው።
ለጤነኛ ሁሉ።
በጣም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ጤናህ እንደው በእግዚአብሔር ቸርነት ተመልሶ በሌላ ጊዜ ደግሞ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ከአንተ ጋር ይሁን።
አሜን።
አመሰግናለሁ።
ከሁላችን ጋር።
ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበረ። ይህን ፕሮግራም ከወደዳችሁት like፣ share፣ subscribe በማድረግ ደግሞ ቤተሰብ ሁኑ። እናመሰግናለን አብራችሁን ስለቆያችሁ። ጤና ይስጥልን።